የትንቢተ ዳንኤል መጽሐፍ ምዕራፍ 3 ላይ ያለውን የጌታን ቃል እናወጣለን። ሰሞኑን እንግዲህ እዚህ ቃል ላይ ነው ያለሁት። እኔም እያሰላሰልኩት ባገኘሁትም
አጋጣሚ ይህንን share እያደረገ ያለው ትንቢተ ዳንኤል መጽሐፍ ምዕራፍ 3 ቁጥር 16 ላይ ያለ ቃል እሱን ላንብብና እስከ 18 ያለው ከዚያ ጌታ የሚያስተምረን አብረን እንካፈላለን። ትንቢተ ዳንኤል መጽሐፍ ምዕራፍ 3 ከቁጥር
16 ጀምሮ ያለውን የጌታ ቃል ሲነበብ እንደዚህ ይላል። በኢየሱስ ስም አነባለሁ። ሲድራቅ እና ሚሳቅ አብድናጎምም መለሱ፣ ንጉሱንም ናቡከደነጾር ሆይ በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም። የምናመልከው አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል፣ ከእጅህም ያድነናል። ንጉሥ ሆይ ነገር ግን ንጉሥ ሆይ እርሱ ባያድነን አማልክትህን እንዳናመልክ ላቆምከውም ለወርቁ ምስል እንዳንሰግድለት እወቅ። እንግዲህ ራሱ አይታችሁ ከሆነ ክርክሩ አይ የምናመልከው አምላክ ከሚነደው ከዚህ ከእቶኑ እሳት ያድነናል፣ ከእጅህም ያድነናል። የምናመልከው አምላክ ከዛ ደግሞ አንተ እንድናመልከው ያቀረብክልን ይሄንን ደግሞ በፍጹም አናመልክም። So issue አምልኮ ነው አይደል? እና አምልኩ ብሏቸዋል። እነሱ ደግሞ አይ የምናመልከው አለን፣ ስለዚህ አሁን አንተ ያመጣኸውን እንግዳ አማልክት አናመልክም ያለበት conviction ነው በንጉሱ ፊት እየተከራከሩ የነበሩት። የታሪኩን ጅማሬ ታውቃላችሁ። እነዚህ ሰዎች ሶስቱ ብላቴኖች በዚህ በባቢሎን አውራጃ የተገኙ የተወለዱ ያደጉ ብላቴኖች አይደሉም። በጣም ከቅርብ ጊዜ ወዲህ ነው ወደዚህ ወደ ባቢሎን የመጡት። የመጡት ደግሞ ለጉብኝትም እና አንዳንድ እንደው የስራ እድል የትምህርት እድል ለመሞከር አይደለም። በውዴታቸው የመጡ ብላቴኖች አይደሉም። ይልቁንስ ተገደው የመጡ ናቸው። የተገደዱት ደግሞ በንጉሱ በናቡከደነጾር ኢየሩሳሌምን በኢዮአቄም ጊዜ ማለት ነው ያስተዳድር የነበረው ንጉስ እሱ ነበር በዚያ እና በሱ ጊዜ መጥቶ ከቧቸው ማርኮ እንደነበር መጽሐፍ ቅዱስ ይነግረናል። የተማረኩት ደግሞ የነገስታት የመሳፍንት የመኳንንት ልጆች ናቸው። ከዚያም ደግሞ የቤተ መቅደሱ እኩሌታ ተማርኳል። ስለዚህ ተማርከው ነው የመጡት ማለት የሽንፈት አመጣጥ ነው የመጡት። አንገት የሚያስጎነብስ ልብ የሚሰብር በጣም የሚያስመካ አይነት አመጣጥ አይደለም የመጡት ወደ ባቢሎን ሲመጡ። ደግሞ ወደ ባቢሎን ሲመጡ ዝም ብለውም አይደለም የመጡት። ያመጣቸው ንጉስ መለመላቸውና ይላል ታስታውሱ ከነበረ በአንድ ጌታ ስር አድርጓቸው ለ3 ዓመት የከለዳውያንን ትምህርት እንዲማሩ አደረጋቸው። የከለዳውያን ትምህርት ማለት እንደምታውቁት somehow ለስልጣኑ እንዲመቸው ነው እነሱን ያስተማረው፣ በስልጣኑ ላይ እንዲያዛቸው ማለት ነው። ከዛም ባለፈ ደግሞ የአማልክትም ትምህርት አለበት፣ የጣዖት ትምህርት አለበት እና የሟርተኝነት ትምህርት ይባላል በሌላ አማርኛ። ስለዚህ በግድ መጥተዋል፣ ተመልምለው ከሰው መሃል ወጥተዋል። ከዛ ደግሞ ለ3 ዓመት እንዲማሩ ተይዘዋል። እንደሱ ብቻ አይደለም የሚለን መጽሐፍ ቅዱሳችን፣ የሚበሉትን የሚጠጡትን ከንጉሱ ነው ድርጎ የሚደረግላቸው ወይም የሚሰጣቸው በጀት የሚደረግላቸው በንጉስ ትእዛዝ ነው። የምታስታውሱ ከሆነ ምዕራፍ 1 ላይ ትንቢተ ዳንኤል ላይ እነ ዳንኤል ተሰበሰቡና በንጉሱ መብልና መጠጥ እንዳይረክሱ አሰቡ ይላል አይደል? ታስታውሱ ከነበር ሰው አገር ቀይረዋል፣ ቤተሰብ ቀይረዋል፣ ሰፈር አስቀይሯቸዋል። አሁን ምግብ የሚሰጣቸው ንጉስ ነው። የንጉሱ ምግብ check ሲያደርጉ ቀድሞ የሚወስድ አማልክት አለ። ለአማልክት ተሰጥቶ በሚያልፍ በኩል ነው እነሱም የሚወስዱ። ለምን እንበላለን? በፍጹም እኛ ስርዓት አለን፣ ኪዳን አለን። ስለዚህ በሱ መንገድ ነው ምን ሄደው አሉ። የሚገርማቸው እንዲህ የሚሉት የራሳቸው ባልሆነ ሕግ፣ የራሳቸው ባልሆነ ሀገር፣ የራሳቸው ባልሆኑ ህዝቦች መካከል ሆነው እና ልባቸውን ግን ቀድሞ ለአምላካቸው ለእግዚአብሔር ተሰጥቶ ስለነበር በሚገጥማቸው እንግዳ ነገር አይደነግጡም ነበረ። ቢያስደነግጥም አሳልፈው ልባቸውን አይሰጡም ነበር። ስለዚህ አዛዡ በጣም ተቆጣቸው። እንዴ እናንተ ከሌሎቹ ከስታችሁ ብትገኙ ንጉሱ እኮ እኔን ነው የሚገለኛል። እስኪ ጥቂት ቀን ፈቀድልን፣ ቆሎ ስጠን፣ እነሱ ጮማና ጠጃቸውን ይውሰዱ፣ it's okay። ግን እኛ ደግሞ አምላካችንን ላለማስነካት መውደዳችንን ልንገልጽለት ስለምንፈልግ check አድርገን አሉ። ታስታውሱ እንደነበር ጥቂት ቀን ሰጣቸው። ቆሎ እየበሉ ይላል። ታስታውሱ እንደሆነ የተሰበሰቡ ቀን ቆሎ የሚበሉት ጮማ ከበሉት ፊታቸው ወፍሮ አምሮባቸው በጣም bright ሆነው ተገኙ። በጣም የሚደንቅ ነው። አገር ቀይረዋል፣ ሰፈር ቀይረዋል። Still ግን ኪዳኑ function ያደርጋል። የእግዚአብሔር ኪዳን አሁንም አብሯቸው በመካከላቸው እየሰራ ነበር። ከዛ እግዚአብሔር ቃል ሲነግረን እንደምታውቁት እያለፈ መጣ። አሁን ንጉሱ ሾሟቸዋል። በአውራጃ ላይ ትምህርታቸውን ጨርሰዋል። ስለዚህ በንጉሱ የስልጣን ተዋረድ ላይ ገብተዋል ማለት ነው። አንዳንዶቹ የሂሳብ ሹም ናቸው፣ አንዳንዶቹ የሆነ ጉዳይ አስፈጻሚ ናቸው። ስለዚህ በጣም ብዙ አይነት የተሾሙ ሰዎች አሉ። የሚደንቃችሁ ከሹመት በፊት ደግሞ ንጉሱ ሌላ አንድ ያደረገው ነገር አለ። እሱም ምንድነው? ስማቸውን ቀይሯል። መጽሐፍ ቅዱስ እንደሚነግረን እና ስማቸው ከተቀየረ ሰዎች መካከል አንዱ ዳንኤልም ነው። ታውቃላችሁ፣ የዳንኤል ስም ንጉሱ የሚጠራው ዳንኤል ብሎት አልነበረም። ታውቃላችሁ፣ በዛ ጊዜ ማን ነበር? ብልጣሶር ብሎ ስሙን አውጥቶለታል። እነዚህ ሲድራቅ ሚሳቅ አብደናጎ የሚባሉት ደግሞ ስማቸው እነዚህ ይሄ ብቻ አልነበረም። ታውቃሉ እንደሆነ የውልደት ስማቸው ወይም ደግሞ በሀገራቸው በነበሩ ጊዜ የተሰጣቸው ስም ይሄ አልነበረም። አናንያ፣ አዛሪያ እና ሚሳኤል ናቸው። ስማቸውን ንጉስ ቀይሮ ሲድራቅ ሚሳቅ አብደናጎ ብሎት ይሄ ሁሉ ድንበር ነው ያለፈው ነው የምላችሁ። የሀገራቸው ድንበር ታልፏል። የቤተ መቅደሱ ድንበር ታልፎ ነው የቤተ መቅደሱ እኩሌታ ዕቃ የተወሰደው እና personally አልፏቸዋል። ስማቸውን ቀይሯል። ካደገ በኋላ ሰው ስሙን ሲቀይር አስቡት። እና በጣም ብዙ ነገር ድንበር አልፎ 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 መጥቷል። እና አሁን ምዕራፍ 3 ላይ አሁን እኛ የጀመረው ቁጥር 16 ነው፣ ግን ከቁጥር 1 ጀምሮ ስታነቡ ንጉሱ አንድ አዋጅ አስነገረ። በፊቱ አዋጅ የሚናገር ሰው አቁሞ፣ እሱም ምንድነው? ንጉስ ያቆምኩት አንድ ነገር አለና ኑና መርቁልኝ ብሎ ትእዛዝ ሰጠ። እና ሁሉም ለንጉስ ለቆመው አማልክት ምርቃት ሊያደርጉ ተሰብስበው ከያሉበት ወጡ። ጥሪው የደረሳቸው ደግሞ የመሳፍንቶቹ መኳንንቶቹ ነበሩ። እና ሄደው እሱን ሊመርቁ ሲወጡ በኋላ የተሰበሰበው ህዝብ መሀል አንድ ደግሞ እንደገና አዲስ አዋጅ ወጣ። አዋጁ ምን ይላል? አይ ምርቃት እኮ አይደለም አለ ንጉስ። ታዲያ ምንድን ነው? አምልኮ ነው። ይሄ የኔ አምላክ ነው እና ይሄንን አምላክ እንድታመልኩ አሳስባችኋለሁ። ይሄንን አምላክ የማያመልክ ሰው ደግሞ ወደ እቶን እሳት ይጣላል፣ አዘጋጅቻለሁ አላቸው። So ይሄንን አምላክ ማምለክ አማራጭ ሳይሆን ግዴታ ሆነ ማለት ነው። ደግሞ አማራጭ አንድ ተሰጥቷቸዋል፣ እሳት ነው። አለማምለክ የሚያመጣው ውጤት አለ። ውጤቱም ደግሞ መሞት ነው፣ በእሳት ተቃጥሎ። So መጽሐፍ ቅዱሳችን እንደሚነግረን 60 ክንድ የቆመ ወርቅ ነው። ምናልባት 27 ወይ 28 ሜትር ማለት ነው። 27 ሜትር ቆሞ ወርቅ አስቡት እስኪ። ወርቅ ሲቆም 27 ሜትር በጣም እኮ አስደንጋጭ ነገር እኮ ነው። እና አቁሟል። ዱራ ሜዳ የሚባል ቦታ ላይ ነው ያቆመው። ሁሉም ተሰብስበዋል። ስለዚህ የክራር፣ የበገና፣ የመሰንቆ፣ የዋሽንት፣ የእምቢልታ ድምፅ ትሰማላችሁ። ልክ እሱን ስትሰሙ ወድቃችሁ ላቆምኩት ለዚህ ምስል አምላክህን እናመልካለን ብላችሁ ስገዱ፣ አለበለዚያ ደሞዝ ይቆማል፣ ስልጣን ይቀራል፣ በጣም እሱ እንዳይገርማችሁ ህይወት ይቀራል አላቸው። ወደ እቶን እሳት ውስጥ ወረወራቸዋል። ምን አደራረሰን የሚሉ ነው የሚመስለኝ ብዙዎቹ። ኧረ እሳቱ ጋር ምን አደራረሰን? መውደቅ እያለ፣ መስገድ እያለ፣ ማምለክ እያለ it's okay። አንዴ ነው፣ አንዴ ነው ውድቅ ብሎ ንስት ማለት ነው። አሁን ልክ እኛ አንዴ እጃችሁን ከፍ አድርጉና አምልኩ፣ አንዴ ደግሞ እያጨበጨብን፣ አንዴ እያሸበሸብን፣ normally የእጅ እንቅስቃሴ ነው የሚመስለን፣ ግን submission ነው አይደል? አምልኮ አይደል? መገዛት ነው እኮ አይደል? መጽሐፍ ቅዱስ እንደሚነግረን ሁሉም ወድቀው ሰገዱ ይላል። ታስታውሱ ከነበር it's okay። ስልጣን የሚነካ ከሆነ ለምን? ደሞዝ የሚቀር ከሆነ ለምን? ጥቅማ ጥቅሞች የሚቀሩ ከሆነ ለምን? እሱ ይቅር። ህይወት የሚነካ ነገር ከሆነ ለምን? Wisely ነው እንጂ አንዳንድ ነገሮችን manage ማድረግ ያለብን ከጊዜው ጋር ማለት በጣም technically እግዚአብሔር የልብን ነው የሚያየው። አሁን ውድቅ ብሎ መነሳትን ነው እንዴ ምናምን የሚል ሰው ተንበረከከ። ግን ዞር ዞር ብለው ተንበረከኩ ሲነሱ ያልተንበረከኩ ሶስት ብላቴኖች ቆመዋል። Still እንደቆሙ ናቸው። ለንጉሱ ጥሪ ምላሽ ሰጥተዋል፣ ግን ለአምልኮ ጥሪውን አልተቀበሉም። ቆመዋል። ውይ እግዚአብሔር ወይ እንደነሱ አድርገኝ ብሎ ሰው አይጸልይም። ታድለው ምን አይነት ጭካኔ ነው! እግዚአብሔር እንዴት ነው የረዳቸው? ነጭ እስኪ እጅ ጫኑብኝ ምናምን አብሬያችሁ ልጸልይ፣ አብሬያችሁ Bible study ላጥና ነበር እኮ መባል የነበረበት። በጣም የሰዎቹ ነገር የሚያስገርማቸው ግን ተቆጡ ይላል። የቆመ ሲያዩ ተቆጡ። ልኩ እኮ መቆም ነው። ሰጋጆች ግን በቆሙ ተቆጡ እና በጣም በአዘኑ። ነገሩ ተገላቢጦሽ ሆኗል ማለት ነው። ስለዚህ መጽሐፍ ቅዱስ እንደሚነግረን ንጉስ ጋር ሄደው ከሰሷቸው ይላል። ንጉስ ማይሰግድ አለ ብለው ከሰሷቸው። ንጉሱ እጅግ ቁጣው በጣም በዛ፣ ተቆጣ። በነ ሲድራቅ ሚሳቅ አብደናጎም አስጠራቸውና እውነት ነው ግን አላቸው። አይሆንማ ንጉስ የሚያህል አካል ትእዛዝ አውጥቶ ለዛውም እጁ ላይ፣ አቤት እጁ ላይ የተቀመጡ ሰዎች እንዴት ነው ይሄን ሊቀበሉ የሚችሉት? It's impossible። ለመጀመሪያ ጊዜ ንጉስን እምቢ የሚል ተገኘ። ለመጀመሪያ ጊዜ በንጉስ ትእዛዝ አልሄድም አልንቀሳቀስም የሚል ሰው ተገኘ። የእግዚአብሔር ቃል እንደሚነግረን በሉ እንደገና አስነፋሉ አላቸው። ታስታውሱ ከነበር እንደገና እምቢልታ፣ እንደገና ዋሽንት፣ እንደገና መሰንቆ አለ፣ በገና ሁሉም እንደገና ይደረጋል። ወድቃችሁ ትሰግዳላችሁ። ከዛ እንደሱ ብሎ ቢያቆም ጥሩ ነበረ። ሰዎቹ ግን እንደሱ ብቻ አይደለም ያላቸው ለሰዎቹ። ታስታውሱ ከነበር ከኔ እጅ ማን ያድናችኋል? Because የቅርብ ጊዜ እንትኑ experience ኡ ማንም የሚያድናቸው ያለ አልመሰለም። አገር አልፎ ሄዶ ነጥቋቸዋል። ቤተ መቅደስ ሰብሮ ገብቷል። እንደፈለገ ነው እያመጣ እያስተማራቸዋል። Anyone ይመለከተኛል ያለ አካል የለም። ዛሬ ታዲያ ከየት ይመጣል አይነት ነው። ዛሬ ምን ልትሆኑ ነው እንደዚህ? በማን ነው እንደዚህ የተመካችሁት? እንዴት ነው እንደዚህ አይነት ድፍረት ያመጣችሁት? እኔ ግዛት ላይ ሆናችሁ እንዴት ያለ confidence ነው! በጣም የሚደንቅ እኮ ነው። እና ብላቴኖቹ መለሱ። አሁን ገና ለንጉስ መለሱ። ንጉስ ሆይ አሉት፣ በክብር ማለት ነው፣ ንቀት የተሞላበት ሳይሆን ንጉስ ሆይ በእርግጥ እውነቱን ስንነግርህ በዚህ ጉዳይ መነጋገር ራሱ አይጠበቅብን። መዓት ነገር ተከራክረን መተማመን እንችላለን። እግዚአብሔር በተባለ ጉዳይ ላይ ግን ለድርድር አምልኮ በተባለ ጉዳይ ላይ፣ የእግዚአብሔር በሆነ ብቸኛ ጉዳይ ላይ መነጋገር ራሱ እንደሚያስፈልግ አንቆጥርም። አይገባም መነጋገር።
ይሄ issue የወሬ issue አለ መነገር እንዴት ምን አመጣህ እዚህ ጋር? በጣም ቁጣ የተሞላበት ይመስለኛል። Aggressively ያወሩ ይመስለኛል። እንዴት ነካህብን? ይሄ እኮ የምንነጋገርበት ጉዳያችን አይደለም። ምናልባት አገር የለንም፣ it's okay። ስም የለንም፣ ቀይረህብናል፣ it's okay። ከቤተሰብ መሀል ተነጥለን መተናል፣ it's okay። ከማህበረሰቡ መሀል የለንም፣ አምልኮ የለም፣ ቤተ መቅደስ የለም። እያንዳንዱ ነገር ተጓሏል። በጣም ብዙ ነገሮች፣ የተለመዱ ነገሮች ተቋርጠዋል። እግዚአብሔርን በእኛ ተራ ላይ ግን እንዴት ትጠረጥረዋለህ አይነት ነው። እና መጽሐፍ ቅዱስ እንደሚነግረን ንጉሥ እጅግ ተቆጣ። ከእጄ ማን ያድናቸዋል ሲላቸው በእርግጥ የምናመልከው አምላክ ራሱ ሲጠሩት የጠሩት በአምልኮ በኩል ነው። ምናምን ብሎ ሳይሆን የምናመልከው የተሰጠንለት አምላክ፣ እድሜ ጉልበታችንን የሰጠነው፣ ፈቃዳችንን የሰጠነው፣ በሀገር ሀገር ቢቀየር ሰፈር ቢቀየር አንቀይርህም ያልነው፣ ብዙ ነገር ልታስተምረን ብትሞክር እምቢ ብለን የሰበሰብነው እርሱ ከአንተ እጅ ያድነን። በእርግጥ ይችላል። የችሎታ ስጋት የለብንም። እኛ ተራ ላይ የሚደክም እግዚአብሔር የለም። እኛ ተራ ላይ የሚያቅተው እግዚአብሔር የለም። በእኛ ተራ በፍጹም የሚላላ ጉልበት ያለው እግዚአብሔር የለንም። በእርግጥ የምናመልከው አምላክ አንተ ካዘጋጀው ከእቶኑ እሳት ያድነናል፣ ከእጅህም ያድነናል። ግን ባያድነን ያለምንም ሐዘን እንቃጠላለን እንጂ አንጠረጥረው፣ በሌላ አንተካው። ማዳን አቅቶታል አይባልም እኛ ተራ ላይ። መጽሐፍ ቅዱስ እንደሚነግረን ንጉሥ እጅግ ቁጣ ሞላበት። ከቅድሙ ይልቅ ይሄኛው አናደደው። ስለዚህ የሚነደውን እሳት 7 እጥፍ አድርጎታል። ያው ምንም አሁንም የተለወጠ ነገር የለም። አሁንም አመልክሃለሁ ወገቤን ታጠቄ እያሉ ነው። እግዚአብሔራቸውን የሚያመልኩትን አመልክሃለሁ፣ ልክህን አውቄያለሁ። አንተ በዚህ የምትቀየር አይደለም። አጋጣሚ የሚለውጥህ አይደለም። አዳዲስ ወዳጆች የሚቀይሩህ አይደለም። ሰፈር የሚቀይርህ አይደለም። አመልክሃለሁ ልክህን አውቄ እኔ አመልክሃለሁ ወገቤን ታጥቄ እኔ እዚህ ውስጥም ቢሆን አመልክሃለሁ። እሳት ውስጥ መግባት አምልኮ ቢሆን አመልክሃለሁ። አሜን። Normally የአምልኮ መዝሙሮችን እየቀጣጠሉ ላይሆን ይችላል ምናልባት፣ ግን አመልክሃለሁ። እሳት ውስጥ እየገባው እግዚአብሔርን አላስነካም ብዬ አመልክሃለሁ። የምናመልከው አምላክ ያድነን ዘንድ ይችላል። ባያድነንም እያመለክነው እንሞታለን። አምልኮ ሳይቆም ማለት ነው። አምልኮ ሳይቆም፣ መወደድ ሳይቆም፣ ለእግዚአብሔር ያለን የሚደነግጥ ልብ ሳይቆም፣ እግዚአብሔር ሳይተካ፣ እግዚአብሔር እንግዳ ነገር ሳያገኘው፣ ደባል ሳይሆን በእኛ ልብ እንደተወደደ ሃሌሉያ አመልካለሁ። ወገቤን ታጥቄ ያሉ ታጠቁ፣ ተዘጋጁ፣ እምቢ። ስለዚህ ንጉሥ ከኃያላን መካከል መረጠ፣ እጆቻቸውን አሰረና በተዘጋጀው እቶን እሳት ውስጥ ወረወራቸው ይላል አይደል መጽሐፍ ቅዱስ ሲነግር፣ የምታውቁት ቃል። ሲወረውራቸው ታውቃላችሁ፣ እሳቱ ከውጪ ወላፈኑ ወርዋሪዎቹን ገደላቸው አይደል የሚለው፣ በጣም ኃይለኞቹን። ስለዚህ እርግጠኛ ሁኑ፣ ውጭ የገደለ እሳት አይደል ውስጥ ይገላል። በጣም ውጭ ወላፈኑ በጣም ኃይለኛ ከሆነ ውስጡማ እንዴት ነው? በጣም ብዙ ነው። እና በጣም እርግጠኛ ነው አራግፋችሁ መሄድ መቻል ያለባችሁ። ልብሳቸው እሳት ውስጥ ተጥሏል፣ መጎናጸፊያቸው ተጥሏል፣ ታስረው ነው የገቡት። መጽሐፍ ቅዱስ ሲነግረን ግን ንጉሥ ተደነቀና አማካሪዎቹን ጠርቶ እኔ የማየውን ነገር ታያላችሁ አላቸው። አሁን በእኛ አማርኛ እኛም ስናይ ደንግጠናል አሉት። አማካሪዎች ሰብስበው እኛም ያየን ደንግጠናል። ሶስት ሰው አስረን ወደ እሳት እቶን ወርውረን አልነበር? ልክ ነህ ንጉሥ። አሁን ግን የተፈቱ አራት ሰዎች አይታዩአችሁም? ልክ ነህ ንጉሥ። የንጉሥ ሰንሰለት ብቻ ነው የተቃጠለው። እሳቱ ለይቶ ነው የሚያቃጥለው። ውጪም የንጉሱን ነው የገደለው፣ ውስጥም ደግሞ የንጉሱን ሰንሰለት ነው የገደለው። Still ግን የእግዚአብሔር የሆኑ የሚያመልኩ አምልኮ አላስነካም ያሉ ሰዎች እንደተፈቱ ናቸው። እና ደግሞ እንደዚህ ነው የሚለው መጽሐፍ ቅዱስ፣ እሳቱ መሀል ይመላለሱ ነበር ይላል አይደል? መጽሐፍ ቅዱስ ባይሆን ለማመን ይከብደኛል። መጽሐፍ ቅዱስ ስለሆነ ግን እፍስ ነው ማድረገው፣ ምንም አልጠረጠር ነው ማምነው። ድነቴም በዚህ በኩል ነው የተዋወቀው። መጽሐፍ ሲነግረን ግን አራተኛው ደግሞ እንደነሱ አይደለም የሚመስለው፣ የአማልክት ልጅ ነው የሚመስለው። ምን ማለት ከሰው መሀል የማይገኝ ነው ማለት ነው። አይደንቃችሁም? ቀድሞ ተገኘላቸው። ውጪ ፎክረውበት ነበር። አንተንም አመልክሃለሁ ወገቤን ታጥቄ ያሉለት ቀደማቸው። እሳቱ መሀል እንግዶች አልሆኑም፣ የቀደመ ነበረ። አታስነኩት፣ አያስነካችሁም። ውደዱት፣ ዝም ብላችሁ ውደዱት። ባልተለወጠ ልብ ውደዱት። ሳይመለስ ነገር ሳይስተካከል በጣም challenging በሆነ መንገድ ውደዱት። ምን እንዲያደርግ አስባችሁ ሳይሆን ማ መሆኑ ገብቷችሁ እሳቱን ያጠፋል አያጠፋም ምናምን ክርክር ሳይሆን እንደተወደደ ይከርማል።
ንጉሱ ወደ እሳቱ በር ጠጋ ብሎ እናንተ ወረድ ብላችሁ አንብቡት። ሲጠራቸው ታስታውሱ ከነበር እናንተ ወይ አንብባችሁት ከዚህ ቀደም ከነበር ሲድራቅ ሚሳቅ አብደናጎ ኑ ውጡ ብቻ አይደለም ያላቸው፣ የልዑል አምላክ ባሪያዎች ሲድራቅ ሚሳቅ አብደናጎ እባካችሁ ውጡ። ያው ገብቶ መውጣት አይችልም ውጡ ካላላቸው በስተቀር። የስም ጥሪ ተቀየረ። ራሱ የልዑል አምላክ ባሪያዎች አምልኮቸው አምላካቸውን አስተዋወቀ። ስብከት የለም፣ ኮንፈረንስ የለም፣ አዋጅ የለም፣ ምንም የለም። እኔማ አመልክሃለሁ እያሉ በህይወታቸው ወገቤን ታጥቄ እሳት ውስጥ አመልክሃለሁ አናስነካም በእግዚአብሔር ጉዳይ ብለው ጨክነው አምላክ ከሰማይ ተዋወቀላቸው። አምልኮ this much powerful ነው። ለእግዚአብሔር ያላችሁ ንጹህ ልብ። After all አምልኮ ከአፍ የሚወጣ አይደለም ታውቃላችሁ አይደል? ልብ ጋር ነው የሚጀምረው ከነፍስ። እህታችን ሊሊ ይህንን ብለዋለች ታስታውሱ ከነበር ነፍሴ ተጨምቃ ብላለች አይደል? አይደል? አታውቁትም? ነፍሴ ተጨምቃ ከዛስ አምልኮ አፍልቃ ትልቅነትህን ጠንቅቃ አውቃ ከዛ ታመልካለች በጣም አድርጋ። ነፍስ ጋር የሚጀምር ነው። የነፍስ ሽንፈት ነው አምልኮ። ነፍስን ለእግዚአብሔር ማሸነፍ መቻል። አንድ ነው መሪ፣ አንድ ነው ጌታ ማለት ወደ ውስጥ መሸነፍ ነው አምልኮ ማለት እንጂ መጮሁ መዘመሩ አይደለም። እሱ expression ኑ ነው አይደል? መገለጫው የምንገልጽበት መንገድ ነው እንጂ ነፍስ ስትሸነፍ ነው አምልኮ በእግዚአብሔር ፊት። እምቢ አሉ፣ አንወድቅም። አንድ የወደቅንለት አለ፣ ቀድሞ የጣለን በፍቅር የጣለን እየተሸነፍን አገር እንኳን አስቀይሮን ሳይከላከልልን ሳይወርድ ጠላቶቻችንን ሳይመታ እንኳን እየወደድን ነው ምንከርመው። ስስት የሚደረግ እግዚአብሔር እኛ ተራ ላይ ባቆምከው በወርቅ ምስል አንተካው፣ ለደሞዝ ለመኖር ለእንጀራ ለወዳጅነት አንተካው። እንደተመለከ የሚቆይ አምላክ አመልክሃለሁ፣ ልክህን አውቀን ነው የምናመልክህ አሉት። መጣ እግዚአብሔር አሹ እና ንጉሱ እባካችሁ ውጡ አላቸው። ወጡ ይላል የእግዚአብሔር ቃል ሲነግረን። ከዛ ታስታውሱ ከነበር አሸተቷቸው ይላል። አማካሪዎቹ መጥተው እሳት እሳት ይሉ እንደሆነ ከእሳት ውስጥ ነው እየወጡ ያሉት። እንዴት at least አንድ ነገር አይሉ? ምንም አላሉ። መጽሐፍ ቅዱስ እንደሚነግረን በጣም ተደነቁ። ጸጉራቸውን እሳት አልነካ፣ ሰናፊላቸው መጎናጸፊያ እንደ ምንም ሰላም ናቸው። ከዛ እንደዚህ የሚል ቃል አለ። በእርግጥ በእነሱ ላይ የእሳቱ ኃይል እንዳልነበር አረጋገጡ። ዝም ብሎ ለምልክት እንዳልሆነ የምታውቁት ቀድሞ የንጉሱን ገሏል፣ እንደሚገድል ያሳይቷል። እሳቱ ውስጥ ሰንሰለት ቆርጧል፣ አቃጥሏል። አሁን እነሱ ላይ ግን አቅም አጣ። ለካ የእሳትን ኃይል መብለጥ ይችላል ራሱ አምልኮ፣ የፈተናውን ኃይል። አሜን። ያ keep worship ብላችሁ ማምለክ ቀጥሉ፣ መውደድ ቀጥሉ። መውደድ አታቆራርጡ። በእግዚአብሔር ፊት አምላካችሁን በደንብ ለይታችሁ ውደዱት። ከዛ ንጉሱ አንድ አዋጅ አወጣ። ይሄ ሁሉ ሲሆን ግን ታስታውሳላችሁ፣ የወርቁ ምስል ቆሟል። ይሄ ሁሉ ሲሆን ታስታውሳላችሁ፣ ሌሎች አምላኪዎች ተሰብስበዋል። የሰውን ሁሉ አገጭ ይዘው ወደ አምላካቸው ወደ እግዚአብሔር ዘወር አደረጉ። አምልኮ አስተጓጎሉ የአማልክቱ እሱን አቋርጠው ሌላ አስተዋወቁ። እግዚአብሔር ቃል እንደሚነግረን እንደዚህ ይላል ንጉሱ ቀጥሎ፣ እኔም እንደዚህ የሚያድን ሌላ አምላክ አላየሁምና የሲድራቅ የሚሳቅ የአብድናጎም አምላክ ይባረክ አለ ይላል ንጉሱ። የሚደንቃችሁ ተረኞች ሆነን የእግዚአብሔርን ማንነት ልናስተዋውቅ በትውልድ መካከል ፈቃዱን ልንገልጥ ተራ ተሰጠን። አሁን ሲድራቅ ሚሳቅ አብደናጎም እኛ ነን። መዓት ግብዣ አለብን፣ መዓት ጥሪ አለብን። በእግዚአብሔር ፈንታ ሊነግስ በልባችን ሊቀመጥ የሚፈልግ እንድንሰግድለት እያስገደደን ያለ ብዙ ነገር አለ። እኔማ እንድንል እንደ ቅድም አመልካለው ወገቤን ታጥቄ እንድንል የኔ ቤተሰቦች አምላካችን በገባን ቁጥር እግዚአብሔርን በልዩነት ባወቅነው ቁጥር Fellowship ኡ ነው የሚናፍቀን፣ ከእግዚአብሔር ጋር መሆኑ ነው የሚማርከን። የጥያቄው መመለስ አይደለም፣ የነገሮች መቅለል አይደለም። በጣም ከባድ ቦታ ላይ የሚስቁ የሚዘምሩ ሰዎች አሉ፣ አምላክ የገባቸው። የኔ ቤተሰቦች ለጌታ ያላችሁ ልብ ሳታስነኩ አርጁ። አሜን። ልባችሁ እንደናፈቀ ለጌታ እሱ እንዲሆን በእግዚአብሔር በአምላካችን ፊት መጸለይ ይገባናል። እንዳመለክ ነው እንድንጨርስ። የዋዛ አይደለም መንገዱ፣ ቀላል አይደለም። ብዙ አድካሚ ነገር አለ። በጣም ብዙ የሚያዝል፣ በጣም ብዙ የሚያሰንፍ ነገር አለ። ብዙ ግብዣ መንገዳችን ላይ አለ። It's okay። አንዴ ውድቅ ብድግ፣ አንዴ የሆነ ነገር በቃ it's okay wisely ምናምን የለበት be technical ምናምን modernize አድርገው ትንሽ moderate ሁን ማአት ነው የምላችሁ። ለእግዚአብሔር ያላችሁ ልብ ሊሻሻል አይገባም። ይበልጥ መስገዳችሁ ይጨምር እንጂ። እህታችን አስቴር አንድ መዝሙር ዘምራለች አይደል? የምታውቁት እንደሆነ አስባለሁ። መዝሙር ስለምወድ ነው።
አልደግ አንተ ላይ ራሴን አልቻል አጓጉል ሁሉ ያላንተ መች ያምራል መጠበቂያ ጥሬ መሰንበቻዬ ነህ ልኑር እንደፈዘዝኩ አይኔ አንተን እያለ ሁሌ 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 አንተን ብቻ እስከ እድሜ መቋጫ ሁሌ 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 አንተን ብቻ እስከ እድሜ በድነቴ ጠዋት በገባኸኝ ማግስት ጨዋታ ወሬ መወደዴን ማድነቅ ዘምሬ አልጠግብ አውርቼ አልረካ ቺ ትንሽ ልቤ በፍቅር ሸፍታ አልደግ አንተ ላይ ራሴን አልቻል አጓጉል ሁሉ ያላንተ መች ያምራል መጠበቂያ ጥሬ መሰንበቻዬ ነህ ልኑር እንደፈዘዝኩ አይኔ አንተን እያለ ሁሌ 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 እስከ እድሜ አሜን። ይህን ጸሎት እግዚአብሔር ሕይወት ያደርግልን። ሁሌ ኢየሱስን ምናልባት ከባባድ ግብዣዎች መሃል፣ አስጨናቂ ነገር መሃል፣ ብዙ ፈታኝ ነገር መሃል አረ አንተንማ ወገቤን ታጠቄ አሜን አመልክሃለሁ ልክህን አውቄ። የኔ ቤተሰቦች አምላክ እኛ ተራ በወግ እንዲመለክ፣ አምላክ እኛ ተራ በልክ እንዲመለክ ጠንቅቀን እያወቅ ነው። እድል ነዋ የተሰጠን። የኔ ቤተሰቦች እግዚአብሔር እድል ነው የሰጠን። የማይጎድልበት አምላክ ነው የሚመለከው። በእኛ አምልኮ የሚሟላለት አምላክ እንዳይመስላችሁ። ጎሎበት ማያቅ፣ ከኛ በፊት ሙሉ የነበረ፣ እኛ ብንቀር የማይጎልበት፣ አይደነግጥም። የእኛ መሰባሰብ እግዚአብሔርነቱ ላይ ያዋጣው አንዳች ነገር የለም። እድል ሰጠን። ሙሉ በሆነ እሱ ፊት እናመልክ ዘንድ እድል አገኘን። ልክ አውቀን እንድንኖር በእግዚአብሔር ፊት ልከኛ በሆነ ህይወት እንድንቆይ የእግዚአብሔር ጸጋ ይብዛልን። ዛሬ ምን ልትለን መጣህ ካላችሁኝ፣ አምልኩት ወገባችሁን ታጥቃችሁ ልኩን አውቃችሁ ጥንቅቅ አድርጋችሁት። እኔ ቤተሰቦች እግዚአብሔር በተባለ ጉዳይ ላይ የዋዛ እንዳንሆን፣ እግዚአብሔር በተባለ ጉዳይ ላይ ቀልደኞች እንዳንሆን፣ በእግዚአብሔር ጉዳይ በሚቀልዱ ማህበር እንዳንገኝ፣ aggressive እንድንሆን፣ በዚህ ነገር እንነጋገር ዘንድ አይገባም እንድንል፣ ሰው እንዲያውቅ ልካችንን የእግዚአብሔርን መውደዳችን በልባችን ያለው እንዲታወቅ የእግዚአብሔር ጸጋ ይብዛልን።
ላባሻዲያ ባጋዳራ ባጋጃዳ አንተ ላወቁብህ ክብር ነህ የማዕረግ መጎናጸፊያ የሐዘኑ ዘመን ማስረሻ ከማይነጥፍ ሰላም መድረሻ ከዕረፍት ወንዝ ዳር ይተክላል ያገኘ ከምንጭ ዳር ይኖራል። እርዳታ ከሰማይ ደጅ ይወርዳል የእግዚአብሔር እጅ። እርዳታው ከሰማይ ደጅ ይወርዳል። ለባሼዳዲያ ላቬና ማጋዳራ ባጋጃዲያ ላባ አንተ ላወቁብህ ውድነ የማዕረግ መጎናጸፊያ የሐዘኑን ዘመን ማስረሻ ኢየሱስ ከማይነጥፍ ሰላም መድረሻ ከዕረፍት ወንዝ ዳር ይተክላል። የታደለ ነው ያገኘ ከምንጭ ዳር ይኖራል። እርዳታው ከሰማይ ደጅ ላቬና ሶባራታዳ ባሻዳ ባጋታዲያ ላቬና ማራባ እርዳታ አሌቬኖስ ፕራዲያ ቬናማ ጃና ካቶራዲያ ላባጋታ ላባራዲያ ላባራባሽ በሰማይ በምድር ማይገኝ ቢተካስ በሌላ ማያስ መኖሪያ በብርሃናት ውስጥ ውበት ነ ለርስትህ ጌጥ ለዘለዓለም ትኖራለ ማያረጁ ዓመታት ይዜ የሁሌ ነህ የእኔ ምርጫ ከአእላፋት አግኝተ ምርጫ የሁሌ ነህ የነፍሴ ምርጫ ከአእላፋት አግኝተ ምርጫ ርስቴ ነህ ርስቴ ነህ ርስቴ ርስቴ ነህ ርስቴ ነህ የእኔ ምርጫ ነፍሴ ያጸደቀ የፈቃዴ ብልጫ ሁሉንም ንቅ ያለው ክብር በፊት ያ ለባሾ ዲያቫናማ ሁሉን ጥሎ ነፍሴ ወደ ሀሳብ መጣ ጌታ ፍቅሬ ጌታ አላፋሽ ዳባራዲ አላቬና ማጋዳራ ባጋጃዳ ባራዲ አላባራባሽ ላባራዲ አላቬና ማራዳዲ አላባራባ ውድ እንደሆንክ እንድትከርም በልባችን እንዳሸነፍክ እንድትከርም ልባችን እንደሳሳ እንደጓጓልህ እናገለግል ዘንድ እንደቀናን እግዚአብሔር በተባለ ቁጥር ልባችን ሐሴት እንደሞላው እንድንጨርስ በጌታ በኢየሱስም ጸጋ ይጨመርልን። አልያፌኮ ፕሮዶቮራ ባሸዳ ባጋዳ ላማናጃዲ ሌቬ ፕሮዞቮኖ ሞራ ባዳባዳባዳባስ በእኔና በወንድም እህቶቼ ላይ ይሄ ጸጋ ይፍሰስ።
ልብን ከእግዚአብሔር ጋር የሚያጋባ፣ የሚያስታርቅ፣ እንደገና በፊቱ ፍጹም ሆነን እግዚአብሔርን ደስ በሚያሰኝ ምልልስ እንድንቆይ የሚያደርግ የጸጋ ኃይል በኢየሱስ ስም ይለቀቅልን። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ ካለብን ጥያቄ እንድታወጣን፣ ከከበደን በላይ እንድታወጣን፣ ልባችን እንዲሰግድ እየተጠየቀ ካለው ነገር በላይ እንድታወጣን የሚያግዘው ያንተ እጅ እንዲዘረጋልን፣ አምላኬን እንድንል፣ እኔ አምላኬን አመልከዋለሁ፣ ማምለኬን ቀጥላለሁ፣ መውደዴን ቀጥላለሁ፣ በፊቱ መሆኔን ቀጥላለሁ፣ ማገልገሌን ቀጥላለሁ፣ አላስነካም የምንልበት የጨከነ የእምነት ኃይል በኢየሱስ ስም ይለቀቅልን። አሎፌ ፕሮኮት ሴባራ ባጋጃ ዳንያላ ባጋ አላዲቬላ ፕራዛጋዳና ማጋጃዳ ላባራባራባራባ ሸደ ፕሬቬኔ ማራባራባስ። በጌታ በኢየሱስ ክርስቶስም በእያንዳንዳችን ላይ ይሄ መንፈስ ይቀመጥ። የደከመንን ሰዎች የሚያበረታ፣ የዛለን ጉልበት እንደገና ከፍ የሚያደርግ፣ እግዚአብሔር ሆይ፣ በተለያየ ነገር ፍርሃት ውስጥ የገባችን ነፍስ እንደገና የሚያጽናና ያንተ እጅ በኢየሱስ ስም ይዘርጋልን። ኃይልህ ከኛ ጋር ይሁን። እንደ ወደድንህ እንጨርስ፣ ደስ እንዳሰኘንህ እንጨርስ። ጸጋህ ይለቀቅልን። እናመሰግንሃለን።